አሜሪካ ተጨማሪ ወታደሮቿን ወደ መካከለኛው ምስራቅ ላከች። እስራኤል ከሄዝቦላ ጋር ከፍተኛ ውጊያ እያካሄደች መሆኗን አስታወቀች። እስራኤል ከኢራን ሚሳኤሎች መወንጨፋቸውን አስታወቀች። ባይደን እስራኤል ከኢራን ጥቃት ለመከላከል አሜሪካን ለመርዳት ዝግጁ መሆኗን ተናገሩ። በአዲስ አበባ የሚገኙ ሆቴሎች ለኢሬቻ በዓል እንግዶች እስከ 40% ቅናሽ ሊያደርጉ ነው ተባለ። ኢራን ከዛሬ ጀምሮ እስራኤልን ለማጥቃት መዘጋጀቷን ተናገረች። የዊኪሊክስ መስራቹ ጁሊያን አሳንጅ ከፍትህ ይልቅ ነፃነትን መምረጡን ተናገረ። እነዚህን የመሳሰሉ ዜናዎችን በዝርዝር ከኬና ኒውስ እናዳምጣለን። እስራኤል ከኢራን ሚሳኤሎች መወንጨፋቸውን አስታወቀች። የእስራኤል ጦር በመላ ሀገሪቱ የሚሳኤል ሳይረን እየተሰማ መሆኑን ያሳወቀ ሲሆን ከኢራን ሚሳኤል ተወንጭፏልም ብሏል። ኢራን ከዛሬ ጀምሮ እስራኤልን ለማጥቃት መዘጋጀቷ ተገለጸ። እስራኤልና አሜሪካ ኢራንን ማስጠንቀቃቸው ይታወሳል። ኢራን ከዛሬ ጀምሮ እስራኤልን ለማጥቃት መዘጋጀቷ ተገልጿል። እስራኤል ባሳለፍነው አርብ ሌሊት በቤሩት በፈጸመችው ጥቃት የሊባኖሱ ሄዝቦላ መሪ ሼክ ሐሰን ነስረላ መግደሏ ይታወሳል። የሄዝቦላው መሪ ነስረላ እስራኤል በቤሩት በፈጸመችው ጥቃት መገደላቸውን አረጋግጦ የአጸፋ እርምጃ እንደሚወስድ መዛቱም አይዘነጋም። ይህን ተከትሎ በመካከለኛው ምስራቅ ውጥረት የነገሰ ሲሆን እስራኤል እና ሄዝቦላ በአየር ላይ ጥቃቶች በርካታ የእግረኛ ጦር የታገዘ ውጊያ ጀምረዋል። የእስራኤል ጥቃት ስታወግዝ የቆየችው ኢራን ከዛሬ ሌሊት ጀምሮ የቀጥታ ጥቃት ልትከፍት እንደምትችል ተገልጿል። ኢራን ለእስራኤል የወንጀል ተግባር ምላሽ ትሰጣለች። የኢራን የውጭ ጉዳይ ሚኒስትር። የአሜሪካ ፕሬዝደንት ቃል አቀባይ ባወጣው መግለጫ ኢራን በእስራኤል ላይ ጥቃት ለመክፈት የመጨረሻ ዝግጅት ላይ መሆኗን አስታውቋል። ኢራን ታደርሰዋለች የተባለው ጥቃት ባሳለፍነው ሚያዝያ ወር ላይ ካደረሰችው የባሰ ሊሆንም ይችላል ተብሏል። የአሜሪካ ጦር በእስራኤል ላይ ሊደርስ የሚችልን ጥቃት ለመመከት ዝግጁ መሆኑን የገለጸ ሲሆን ኢራን በቀጥታ ለምታደርሰው ጥቃትና ሊወሰድባት የሚችለው የአጸፋ እርምጃ የከፋ ሊሆን ይችላል ሲል ማስጠንቀቁን ሮይተርስ ዘግቧል። የእስራኤል ጦር በሶሪያ መዲና ደማስቆ በሚገኘው የኢራን ኤምባሲ ላይ ባደረሰው ጥቃት ኢራን በቀጥታ ጥቃት የፈጸመች ሲሆን ባሳለፍነው ሐምሌ ወር የሐማሱ የፖለቲካ መሪ እስማኤል ሃኒዬ በቴህራን እያለ በኢራን መገደላቸው ይታወሳል። ከዚህም ባለፈ ከ2 ሳምንት ጀምሮ እስራኤል በሊባኖስ የተለያዩ አካባቢዎች ላይ ባደረሰችው ጥቃት የሄዝቦላ ዋና ዋና መሪዎች ተገድለዋል። የሄዝቦላ እና ሐማስ ዋነኛ አጋር እንደሆነች የሚገለጸው ኢራን እስራኤልን እንደምትበቀል በተደጋጋሚ ዝታለች። እስራኤል ከኢራን ሚሳኤሎች መወንጨፋቸውን አስታወቀች። የእስራኤል ጦር በመላ ሀገሪቱ የሚሳኤል ሳይረን እየተሰማ መሆኑን ያሳወቀ ሲሆን ከኢራን ሚሳኤል ተወንጭፏልም ብሏል። የኢራን አብዮታዊ ዘብ 250 ሚሳኤሎችን ወደ እስራኤል ተኩሻለሁ አለ። ኢራን እስራኤልን ለመበቀል ወደ ቴል አቪቭ በርካታ የባላስቲክ ሚሳኤሎችና ሮኬቶችን መተኮስ ጀምራለች። የኢራን አብዮታዊ ዘብ አሁን በሰጠው መግለጫ እስካሁን ወደ እስራኤል ቴል አቪቭ እና ሌሎች ከተሞች 250 በላይ ሚሳኤሎችን መተኮሱ ተነግሯል። የኢራን ሚሳኤሎች ባደረሱት ጉዳይ ዙሪያ በእስራኤል በኩል እስካሁን መረጃ አልወጣም። ባይደን እስራኤል ከኢራን ጥቃት ለመከላከል አሜሪካን ለመርዳት ዝግጁ መሆኗን ተናገሩ። የአሜሪካው ፕሬዝዳንት ጆ ባይደን እስራኤል ራሷን ከእስራኤል የሚሳኤል ጥቃት ለመከላከልና በአካባቢው የሚገኘውን የአሜሪካን ጦር እገዛ ለማድረግ መዘጋጀቱን ተናግረዋል። ዩናይትድ ስቴትስ እስራኤልን በእነዚህ ጥቃቶች ለመከላከልና በአካባቢው የሚገኙ የአሜሪካን ሰራተኞችን ለመጠበቅ እንዴት እንደተዘጋጀች ከምክትል ፕሬዝዳንት ካማላ ሃሪስ እና ከዋይት ሃውስ ብሔራዊ ደህንነት ቡድን ጋር ተወያይተናል ሲሉ በኤክስ ገጻቸው ላይ አስፍረዋል። አሜሪካ ተጨማሪ ወታደሮችን ወደ መካከለኛው ምስራቅ ላከች። አሜሪካ በመካከለኛው ምስራቅ 43,000 የሚጠጉ ወታደሮችን አሰማርታለች። አሜሪካ ወደ መካከለኛው ምስራቅ ተጨማሪ ወታደሮቿን መላኳን አስታወቀች። የአሜሪካ መከላከያ ሚኒስቴር ምን ያህል ወታደሮች ወደ ቀጠናው እንደላከ ባይገልጽም ኒውዮርክ ታይምስ ከ2000 እስከ 3000 እንደሚደርሱ ምንጮችን ጠቅሶ ዘግቧል። በትናንትናው ዕለት ወደ መካከለኛው ምስራቅ የተላኩት የአሜሪካ ወታደሮች በቀጠናው የተሰማሩ የአገሪቱ ወታደሮች ቁጥር 43,000 አድርሶታል። የፔንታጎን ቃል አቀባይ ሳብሪና ሲንግ ለጋዜጠኞች በሰጡት መግለጫ ከወታደሮቹ ጋር በርካታ የውጊያ ጀቶች ተልከዋል። የተላኩት F-15E፣ F-16 እና F-22 ጀቶች እና A-10 የውጊያ አውሮፕላኖች በቀጠናው የአሜሪካ የአየር ኃይል ዝግጁነት ያጠናክሩታል ነው ያሉት ቃል አቀባይዋ።
አሜሪካ ተጨማሪ ወታደሮቿንና የጦር መሳሪያዎቿን ወደ መካከለኛው ምስራቅ የላከችው ከሄዝቦላ ጋር ጦርነት ከጀመረችው አጋሯ ለእስራኤል ድጋፍ የምትሻ ከሆነ ለማገዝ መሆኑን አስታውቃለች። እስራኤል በጋዛ ጦርነት ከጀመረች በኋላ አውሮፕላን ተሸካሚ መርከቦች ወደ ውጊያ አውሮፕላኖች በብዛት ወደ ቀጠና የላከችው ዋሽንግተን የኢራንን ተጽዕኖ ለመግታት በሚል የተለያዩ እርምጃዎችን ወስዳለች። የአገሪቱ መከላከያ ሚኒስትር ሎይድ ኦስቲን በትናንትናው በስቲያ በሰጡት መግለጫ በቀጠናው የተሰማራችውና በአብርሃም ሊንከንስ ስም የተሰየመችው አውሮፕላን ተሸካሚ መርከብ ቆይታ በአንድ ወር እንዲራዘም መወሰኑን መግለጻቸውን አሶሺየትድ ፕሬስ አስታውሷል። ሁለተኛዋ የአሜሪካ አውሮፕላን ተሸካሚ ግዙፍ መርከብ ዩኤስ ሃሪ ኤስ ትሩማን በቨርጂኒያ ተነስታ ወደ አውሮፓ እየቀዘፈች ነው የተባለ ሲሆን ወደ ሜዲትራኒያን ባህር በመጓዝ በእስራኤል ላይ ሊቃጣ የሚችል ጥቃትን በመከላከል ላይ እንደምትሰማራ ተገልጿል። በተያያዘ ዜና እግረኛ ጦሯን ወደ ደቡባዊ ሊባኖስ ያስገባችው እስራኤል ከሄዝቦላ ጋር ከባድ ውጊያ እያካሄደች መሆኑ ተዘግቧል። ሄዝቦላም ወደ እስራኤል ሮኬቶችን እያስወነጨፈ ይገኛል። ቴልአቪቭን ለማገዝ ተጨማሪ ወታደሮቿን ወደ መካከለኛው ምስራቅ የላከችው አሜሪካን ፕሬዝደንት ጆ ባይደንም እስራኤልና ሄዝቦላ በአፋጣኝ ተኩስ እንዲያቆሙ ጠይቀዋል። በአዲስ አበባ የሚገኙ ሆቴሎች ለኢሬቻ በዓል እንግዶች እስከ 40% የሚደርስ ቅናሽ ሊያደርጉ ነው ተባለ። በመጪው ቅዳሜ በአዲስ አበባ የሚከበረው ዓመታዊውን የኢሬቻ በዓል ለሚታደሙ እንግዶች በከተማይቱ የሚገኙ ሆቴሎች እስከ 40% የሚደርስ ቅናሽ ሊያደርጉ ነው። የአዲስ አበባ ባህል ኪነ ጥበብና ቱሪዝም ቢሮ ለበዓሉ ቅናሽ የሚያደርጉ ሆቴሎች ዝርዝር እንዲገለጽለት ባለፈው ሳምንት ጥያቄ ማቅረቡን ተነግሯል። ቢሮው ጥያቄውን ያቀረበው 170 ሆቴሎችን በአባልነት ለያዘው የአዲስ አበባ ሆቴል ባለንብረቶች ማህበር መሆኑን የማህበሩ ፕሬዝዳንት ወይዘሮ አስቴር ሰለሞን ለኢትዮጵያ ኢንሳይደር ተናግረዋል። ይህንን ተከትሎ ማህበሩ ለአባላቱ ለኢሬቻ በዓል ቅናሽ እንዲያደርጉ መልእክት ማስተላለፉ ተገልጿል። በበዓላት ወቅት ወደ አገር ውስጥ የሚገቡ እንግዶች ታሳቢ በማድረግ ሆቴሎች ቅናሽ ማድረጋቸው የተለመደ መሆኑን የሚያስረዱት ወይዘሮ አስቴር ለኢሬቻ በዓል የታቀደው ቅናሽም እንደ ግዴታ የቀረበ አለመሆኑን አብራርተዋል። ማህበሩ ያቀረበው ጥያቄ ተከትሎ የተወሰኑ ሆቴሎች ቅናሹን በፓኬጅ ማዘጋጀታቸውን ማስታወቃቸውንም አክለዋል። የዊኪሊክስ መስራቹ ጁሊያን አሳንጅ ከፍትህ ይልቅ ነፃነትን መምረጡን ተናገረ። አሳንጅ ህጋዊና ፖለቲካዊ ጥረቶቹ ነፃነቱን ለማስጠበቅ ዋስትና ስለሌላቸው በቀረበለት የአሜሪካ የስለላ ክስ ጥፋተኛ እንደሆነ ማመኑም ተነግሯል። የዊኪሊክስ መስራቹ አሳንጅ ከፍትህ ይልቅ ነፃነትን መምረጡን ተናገረ። አሜሪካ ሚስጥራዊ መረጃዎችን በመስረቅ የከሰሰችው ጁሊያን አሳንጅ ከእስር ከተፈታ በኋላ በሰጠው የመጀመሪያ ይፋዊ አስተያየት ከፍትህ ይልቅ ነፃነት መርጦ እንደነበር ተናግሯል። ዊኪሊክስ የተባለው ሚዲያ ቡድን መስራች የነበረው አሳንጅ ህጋዊና ፖለቲካዊ ጥረቱ ነፃነቱን ለማስጠበቅ ዋስትና እንደሌላቸው በቀረበበት የአሜሪካ የስለላ ክስ ጥፋተኛ እንደሆነ ማመኑ አስፈላጊ መሆኑን ለአውሮፓ ህግ አውጪዎች በዛሬው ዕለት ተናግሯል። አሳንጅ ከእስር ከተፈታ በኋላ ለመጀመሪያ ጊዜ በሰጠው መግለጫ በመጨረሻ ሊሳካ ከማይችል ፍትህ ይልቅ ነፃነትን መርጫለሁ ብሏል። የ53 ዓመቱ አሳንጅ ከ14 ዓመታት የእንግሊዝ የህግ ክርክር በኋላ ወደ ትውልድ አገሩ ባለፈው አውስትራሊያ ባለፈው ሐምሌ የተመለሰው ከአሜሪካ በተደረገ ስምምነት ነው። በስምምነቱ መሰረት አሳንጅ የአሜሪካን የስለላ ህግ በመጣስ ጥፋተኛ ነኝ ብሎ ሲያምን ተላልፎ እንዲሰጣት ስትጠይቅ የነበረችው አሜሪካ አሳንጅ ተፈቶ ወደ አውስትራሊያ እንዲሄድ ፈቅዳለች። ዊኪሊክስ በ2010 ዋሽንግተን በአፍጋኒስታን እና በኢራቅ ያደረገቻቸውን ጦርነቶች የሚያሳዩ በመቶ ሺዎች የሚቆጠሩ የአሜሪካ ወታደራዊ ምስጢሮችን ይፋ አድርጎ ነበረ። ይህ በአሜሪካ ወታደራዊ ታሪክ እጅግ ከፍተኛ የሚባል ጥሰት መሆኑን ተገልጾ ነበር። አሳንጅ ከአንድ ዓመት በኋላ በአሜሪካ የስለላ አዋጅ መሰረት ክስ ተመሰረተበት። የአውሮፓ ካውንስል የአውሮፓ ጉባኤ ያወጣው የመጀመሪያ ሪፖርት አሳንጅ የፖለቲካ እስረኛ መሆኑን መደምደሙን እና ኢሰብአዊ አያያዝ ተፈጽሞበት ከሆነ ማጣራት እንዲያደርግ ለእንግሊዝ መንግስት ጥሪ አቅርቦ ነበር። ለባለቤቱ ቴስላ እና ከዊኪሊክስ ኤዲተር ክሪስቲን ህራፍሰን ጎን ተቀምጦ በሰጠው መግለጫ ስላሳለፍኩት መከራ ለመናገር ገና ነኝ ብሏል። አሳንጅ አክሎም በብቸኝነት ያሳለፍኩት ጊዜ ያሳደረብኝ ተጽዕኖ ለማስወገድ እየሞከርኩ ነው ሲል ተናግሯል። አሳንጅ በገባው የጥፋተኝነት ስምምነት መሰረት ከአሜሪካ የስለላ ክስ ራሱን እንዳይከላከል ታድጓል። ስለሆነው ነገር ድጋሚ ክርክር አይኖርም ብሏል። ባለፈው ወር በለንደን እስር ቤት ሆኖ ያገባት የአሳንጅ ሚስት ጤናውን ለማግኘት ለማግኘት ጊዜ እንደሚፈልግ ተናግራ ነበር። ቀጣይ እቅዱ ምን እንደሆነ የተጠየቀው አሳንጅ የመረጃ አነፍናፊዎችንና ጠቋሚዎችን በመጠበቅ ዙሪያ ግንዛቤ ማዳበር የመጀመሪያው እርምጃ እንደሆነ ተገልጿል። አሳንጅ የስዊድን ባለስልጣናት በወሲብ ጥቃት ጠርጥረው እንደሚፈልጉት ከገለጹ በኋላ ነበር በአውሮፓ የእስር ማዘዣ ትዕዛዝ በ2010 ዓ.ም በእንግሊዝ የታሰረው። አሳንጅ የስዊድን ባለስልጣናት በወሲብ ጥቃት ጠርጥረው እንደሚፈልጉ ከገለጹ በኋላ ነበር በአውሮፓ የእስር ማዘዣ ትዕዛዝ በ2010 በእንግሊዝ የታሰረው። አሳንጅ በስዊድን የቀረበበት ክስ በመሸሽ ለ7 ዓመታት ያክል በእንግሊዝ በሚገኘው የኤኳዶር ኤምባሲ ውስጥ ቆይቷል። ስዊድን ቆይታ ክሱን አንስታዋለች። በ2019 ከኤምባሲ እንዲወጣ ተደርጎ እስከሚፈታበት ድረስ ከፍተኛ ጥበቃ እንደሚደረግለት የለንደኑ ቤልማርሽ እስር ቤት መዘዋወሩ ይታወሳል።